መረብ ማጠብ 6 ሰዓት ላይ አቶ ፍቅሩ የሚባሉ ትንሽዬ የጠራ ሊጠራብህ ነው። እኔ መጥሪያ ነኝ። የተጠራኸው ሊጠራብህ ነው። ከጨለማ ያመጣ ከጨለማ ሊያመጣብህ ነው። የተጠራኸው ሌላውን ሊጠራብህ ነው። አንተ ሰው ከጨለማ ወደ ብርሃን መጥሪያ ነህ። ሰው ከጨለማ ከመጣ ባንተ በኩል ተጠርቶ ነው። ሰው ከሞት ሰፈር ወደ ህይወት ከመጣ ባንተ በኩል ተጠርቶ ነው። ዛሬ እናገርባችኋለሁ። ድምፅ ይዛችሁ አትሞቱ። መልእክት ይዛችሁ፣ መጥሪያ ይዛችሁ ሰው ሲኦል አይገባም። ማርቆስ 3 ቁጥር 13 የወደዳቸውን ወደሱ ጠራ፣ ከሱ ጋር እንዲኖሩና እንዲመሰክሩ ላካቸው። ትጠራለህ፣ ትላካለህ። ትጠራለህ ከጨለማ እንደገና ወደ ጨለማው ብርሃን እንድትሆን ትላካለህ። አንተን እኮ የሆነ ሰውዬ ተጠራና ጠራ። ያ ሰውዬ ዝም ቢል ኑሮ፣ መልእክት ይዞ ዝም ቢል ኑሮ ጨለማ ሰፈር ትቀመጥ ነበር። የወደዳቸውን ጠራቸው። የጠራቸውን መጀመሪያ ከሱ ጋር እንዲኖሩ፣ fellowship እንዲያደርጉ፣ ሊያስደስታቸው፣ ሊባርካቸው ከሱ ጋር እንዲኖሩ አደረጋቸው። ከዛስ ትሄዳለህ አለ፣ ትላካለህ አለ፣ ሂደህ ትጠራለህ። ጠራቸው፣ አኖራቸው፣ ከሱ ጋር ዋሉ፣ አዩ፣ taste አደረጉ፣ ተሻሹ፣ ይጥማል። ከዛስ ትጥማለህ ደስ ስትል እያሉ አልተቀመጡ፣ ወጡ። ኢየሱስን ሊጠሩ ህይወት የሚያሳርፈውን ጌታ አገኘ ነው ብለው ወጡ። ማቴዎስ 4 እልፍ ብሎ ሁለት ወንድማማቾችን አገኛቸው። ምን ሲያረጉ አገኛቸው? መረባቸውን ሲያበጁ አገኛቸው። ሲያጥቡ አይደለም፣ ሲያበጁ አገኛቸው። መረብ ማጠብ መጨረስ ነው። መረብ ማበጀት ግን መጀመር ነው። የሆነ ፋብሪካ ሊጀምሩ ሲሉ አገኛቸው። ሲነካቸው ተከተሉ። እንደዚህ ያላቸው፣ ኋላዬ ተከተሉ። ለምን ሲሉት አሁን አሳ አጥማጅ ነበራችሁ፣ ከዚህ በኋላ ሰው አጥማጅ አደርጋችኋለሁ። የተጠራው ሊጠራብህ ነው። ወንድሜ፣ ጴንጤነት ተስፋ ቆርጠን ደክመን ምናምንቴዎች ሆነን መሄጃ አጥተን የገባንበት ብቻ አይደለም፣ ፍቅሩ ማርኮን የገባንበት፣ የሆነ ነገር ጥለንለትም የገባንለት። ይሄ ሰፈር ተስፋ የቆረጠ ሰው ብቻ አይደለም እዚህ ያለው፣ የሆነች ነገር ሲሰራ የነበረ ግን ፍቅሩ ነክኖት የጣለ የድሃ መሰብሰቢያ አይደለም ጴንጤነት፣ ነክቶን ነው የጣልንለት። ከሱ ፍቅር በላይ ሊነካን የሚችል አካል አጣን። ከሱ በላይ ፍቅር ስላጣን፣ ከሱ በላይ ነኪ ስላጣን፣ እኔ ዛሬ የምናገራለሁ። እስቲ ከኢየሱስ በላይ ፍቅር ያለው ይንካኝና ይውሰደኝ፣ ግን አይችልም። እስቲ ከኢየሱስ በላይ ለእኔ የሚሆን ካለ፣ ከኢየሱስ በላይ እኔን የሚነካ አካል ካለ ይውሰደኝ። አይችልም፣ የለም። ስለተነካው ነው በቤቱ ያለሁት። አባባ ኪዳሞ የሚሏቸው የወንጌል አርበኛ የቃለ ሕይወት መስራች አባባ ኪዳሞ ይባላል። አንድ ቆንጆ ሰው ሙሉ ወንጌል ውስጥ back አደረገ ከሌ ተባለ። Back ማድረግ የፍቅሩ ግለት፣ ኢየሱስ የምታወራበት ግለት ወሬ የለም። አሁን እንደዚህ ኢየሱስ ነው የሚወራው። በተኮላተፈ አንደበት ኢየሱስ ነው የሚነገረው። የኢየሱስ ፍቅር ከተማውን ወርሶት ስደት አለ፣ መከራ አለ። ከመከራው በላይ ፍቅሩ አይሎ ግለቱ አይሎ ጨምሮ ሰው ሁሉ በሙሉ ወንጌል የስደት ዘመን በየቤቱ ኢየሱስ እያለ አባባ ኪዳሞ አሉት። ያ ልጅ የት ሄደ? አይ እሱ እኮ ከቤተ ክርስቲያን ጠፋ። የት ሄደ? እኔ እንጃ ጠፋ ሲሉ አንድ ቀን የሆነ ቦታ አገኙ። አንተ እባክህን አሉ። አሁን መጠየቅ አንድ ነው። ከኢየሱስ የበለጠ አግኝተህ ነው? አሳየኝ አሉ። እኔም ልሂድ። ከኢየሱስ የበለጠማ ካገኘ እኔም ልሂድ አሉት። እኔ ቤቱ ያለሁት መከራ አስሮኝ እንዳይመስልህ፣ ችግር ነፍንቆኝ እንዳይመስልህ፣ ይህም ቤት እንጀራ መብያ አድርጌው እንዳይመስልህ፣ ፍቅሩ ገዝቶኝ ነው። ርዝመቱና ስፋቱ ጥልቀቱ ከመናገር በላይ የሚሆነውን የክርስቶስን ፍቅር ተረድተን እንጂ ወንድሜ፣ ካልተነካ፣ በእንጀራ ከመጣ፣ ካልተነካ፣ እዚህ ቤት የሆነ ነገር መስሎ ከመጣ፣ መሄጃ ሰፊ ነው፣ በሩ ሰፊ ነው። ፍቅር ብቻ ነው እዚህ ቤት የሚያስርህ። ኢየሱስ ብቻ ነው እዚህ ቤት የሚያስርህ። ኢየሱስ ብቻ ነው እዚህ ቤት የሚይዝህ። ከኢየሱስ በላይ የለም። ጴጥሮስ መረብ እያበጀ ነው የተገኘው። ወንድሜ፣ fresh ስራ ላይ ነው የተገኘው። ማቴዎስ እኮ ድብን ያለ የከተማው ቀራጭ፣ በሙስና ብቻ የሚያገኘው ገንዘብ እትየለሌ መጣና ነካ ሲያደርገው ኢየሱስ ይነካና ምን አረኩ ነው የሚለው። ያረገህን አርጎ የማይነካ ቦታ ነክቶ ምን አረኩ ይላል። የሚሰራበትን መረብ ጥሎ ተከተለው። እንደዚህ ያለው፣ ከዚህ በኋላ አለው ሰው አጥማጅ አደርግሃለሁ። የጠራው የምመግብህ ምግብ እየበላ እንድትቀመጥ ሳይሆን አለው ትሄዳለህ። በዘመናቸው እነዚህ ሰዎች የጠሩት ሰው እልፍ ነው። እነ ጴጥሮስ እነ ማቴዎስ የጠሩት ሰው እልፍ ነው። እነ ዮሐንስ የጠሩት ሰው እልፍ ነው። ተነክተው ነኩ። ወንድሜ፣ የተጠራኸው ሊጠራብህ የነካ ሊነካብህ ነው። በቃ ቤተ ክርስቲያን በውስጥ ማሟሟ ከዚህ በኋላ አትቀመጥም፣ ትመሰክራለች። እኔ መጥሪያ ነኝ። ሰው ካልተጠራ ስለማይመጣ፣ ካልተሰበከ ስለማይሰማ መጥሪያ ነኝ። ያለ ጠሪ ስለማይመጣ፣ ያለ ሰባኪ ስለማይሰማ። ሮሜ ምዕራፍ 10 ቁጥር 14 ያለ ሰባኪ እንዴት ይሰማሉ? ካልሰበካቸው እንዴት ኢየሱስ ያድናል ይላሉ አይሉ። እግዚአብሔር ይጠራብናል። ያንዳንዳችሁ ተጠርታችሁ ነው። እግዚአብሔር ባዘጋጀላችሁ ጠሪ ተጠርታችሁ ነው። ሉቃስ 14 15 በእግዚአብሔር መንግስት እንጀራ የሚበሉ ብፁዓን ናቸው አለ። ድግስ አዘጋጀና አንድ ሰው ትልቅ አዘጋጅቶ ሂድና ሰዎችን ጥራ፣ በእግዚአብሔር መንግስት እንጀራ የሚበሉ ሰዎች ብፁዓን ናቸው አለ። ሉቃስ 14 ባለው ቃል ቁጥር 15 ጀምሮ ባለው ቃል መሰረት ሶስት አካላት ይናገራል። አንደኛ የእግዚአብሔር መንግስት የድግሱ ቦታ፣ ሁለተኛ ደጋሹ ኢየሱስ፣ ሶስተኛ ጠሪዎቹ ባሪያዎች። አንድ የእግዚአብሔር መንግስት የድግሱ ቦታ ኑ የሚባሉበት፣ እንጀራ ያለበት፣ መጽናናት ያለበት፣ ፈውስ ያለበት፣ በረከት ያለበት፣ ሰላምና ደስታ ያለበት የእግዚአብሔር መንግስት። ሁለተኛ የዚህ መንግስት ደጋሽ፣ የዚህ መንግስት ጠሪ ኢየሱስ። በተዘጋጀው ድግስ ላይ ባሪያውን ላከ። ጠሪው ባሪያዎች እናንተ፣ እኔ። እግዚአብሔር ድግስ አዘጋጅቷል። አንተን ደግሞ ወደ ድግሱ ሰው እንድጠራ መጥሪያ ካርድ አንተ ጋ ነው ያለው። ዛሬ መጥሪያ ካርድ ይዞ የተቀመጠ ትውልድ ይነሳል። ሂድና ጥራ። ሄዶም ሲጣራ እያንዳንዳቸው አንመጣም ብለው አመካኙ። የፊተኛው መሬት ገዝቻለሁ፣ ወጥቼ ላይ ግድ ያስፈልገኛልና ይቅር አልመጣም አለ። ሌላው አምስት ጥማድ በሬዎች እያለማመድኩ ነው አዲስ አልመጣም አለ። ባሪያው ወደ ላከው ሄደና አንመጣም አሉ ሲል ተቆጣው። የምን ተስፋ መቁረጥ ነው? አንድ ጠርተህ ተስፋ መቁረጥ፣ ትላንት በመሰከርክለት ተስፋ መቁረጥ፣ ባመካኘብህ ተስፋ መቁረጥ። ተዋቸውና ወደ ከተማ ውጣ፣ አዳራሹ ሰፊ ነው አለው። ዛሬ በትላንት በመሰከርንላቸው ተስፋ አንቆርጥም፣ እንሄዳለን። አንድ ጊዜ እኛ ቤት በየዓመቱ ድግስ አለ። ድሮ የሚገርም ሰፈሩ ሁሉ የሚበላው ድግስ አለ። ከዛ በኋላ አንድ ቀን ና አለኝና አቶ ፍቅሩ የሚባሉ ቤት ታውቃለህ አለኝ። አዎ አሉ። እዛ ሂድና ነገ 6 ሰዓት ላይ ምሳ ድግስ አለ እንዳይቀሩብኝ በላቸው አለኝ። ደግሶ እኔን ጠሪውን ላከኝ። አቶ ፍቅሩ ቤት ሄድኩና ኳ ኳ ኳ አረኩ። አይከፍቱም። ሁለት ያንኳኳውና ተመለስኩና ቁጭ አልኩ። መልስም አልሰጠውም፣ ሪፖርትም አላቀረብኩ። አቶ ፍቅሩ ቀሩ። የማይቀሩ ሰው ቀሩ። አባቴ የሚያከብራቸው ሰው፣ የሚዋደዱ ሰው ቀሩ። አቶ ፍቅሩ ከቀሩ በሁለተኛው ቀን እኔ አልጠራም ወይ መንገድ ላይ ተገናኝተው እንዴት ጠርቻለሁ፣ አልጠራኝም፣ ጠርቻለሁ፣ አልጠራኝም። እየበረረ መጣ father። አንተ አለኛው አቶ ፍቅሩ ቤት አላኩም ሲል ልከኸኛል። እናስ ሁለት ያንኳኩቼ አልከፍትልኝ ሲሉ ተመለስኩ እና አትመለስምና እንደገና አታንኳኳም ሲለኝ እኔ አልተመለስኩም። እንደገና 5 ሰዓት ላይ ሄድ አጣዋቸው ተመለስኩ። አየህ ያልጠራኸው መጥሪያ ተሰጥቶ ተልኮ ተሰጥቶ ሁለት ያንኳኩተህ ተመልሰህ ሰው ከጥሪ ያጎደልክ ዛሬ ታንኳኳለህ። እጅ ላይ የጥሪ ካርድ አለ። አትቀልድ፣ ተስፋ አትቁረጥ። በአንተ የሚጠሩ ሰዎች አሉ። ከዚህ በኋላ ኢየሱስ መጥቶ አይጠራ፣ መልአክ አይጠሩ። ሰው ከተጠራ የሚጠራው ወደ ድግሱ የሚጠራው በማን ነው? በአንተ። ቁጥር 1 ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገና ግን ብዙ ስፍራ አለ አለው። አዳራሹ ባዶ፣ መንግስቱ ብዙ ሰው ገና ይጨምራል። መንግስተ ሰማያት አልሞላም። እንደውም ሲኦል ነው ብዙ ሰው ያለው። ጌታውም ባሪያውን ቤቴ እንዲሞላ፣ መንግስቴ እንዲሞላ፣ ቤቴ ባዶ ነው እንዲሞላ፣ ሂድና ወደ መንገድ ወደ ቅጥር ውጣና ግድ በላቸው። ዛሬ አንድ ሰው ይነሳል። ግድ የሚል ሰው ይነሳል። ነካክቶ የማይመለስ፣ የሆነ ሰሞን ወንጌል ሰርቻለሁ ብሎ የማይመለስ፣ ለዚህ ሰው ነግሬያለሁ ብሎ የማይመለስ ግድ በላቸው አለ። አስረዳ መንግስቱን፣ አስረዳ ፍቅሩን፣ አስረዳ ቸርነት፣ አስረዳ ትህትናው፣ አስረዳ የተቃጠልክበትን፣ አስረዳ የተነካበትን፣ አስረዳ የተፈወስክበትን ግድ በል። ዮሐንስ 4 ኢየሱስም ወደ ሰማርያ ሊገባ ግድ አለው። ፍቅር ግድ አለው። በፍጹም ኢየሱስ ሰማርያ መግባት የለበትም። ሰማርያና እስራኤል አይተባበሩም፣ ህብረት የላቸው። ግድ ካለ ግን ሰብረህ ትገባለህ። ዛሬ ፍቅር ግድ ያለው ሰው ለሆነ ሰው ወንጌል ይመሰክራል። ወደ ሰማርያ ገብቶ የግዴታው መጠን በቀትር 6 ሰዓት እኩያው ያልሆነች፣ በ life standard ዷ ስድስት ባል የነበራት፣ ሊጠጋት የማይችላት ማሰሮ ያንገላታት ሰማርያዊት ሴት፣ ለዛውም እሺ ብላ ብትሰማው ጥሩ ነበር። እየተከራከረች አንተ ትበልጣለህ፣ መቅጃ የለህማ፣ አልቀዳማ፣ ከያዕቆብ ትበልጥ እያለ ግድ ብሎ ምሳ ሳይበላ ዋጋ ከፍሎ፣ ደቀ መዛሙርቶቹም ሲመጡ ምሳ ሰዓት አልፎ ነበርና ምግብ ከወዴት አገኘ ብለው ይነጋገሩ ነበር። Sacrifice አርጎ አንድ ሴት አዳነ። እሷን ግድ ብሎ ሲነካ እሷ ደግሞ ግድ ብሎ ከተማ ይዛ መጣች። ዛሬ እናገርብሃለሁ፣ ከተማ ይዘህ ትመጣለህ። የሆነ ሰው እየደመቀ ይሄዳል። ኢየሱስን እያወራ shine እያደረገ ይሄዳል። የወንጌል ነገር የመንግስቱ ነገር ግድ ይልሃል። ሲኦል የሚገባው ትውልድ ግድ ይልሃል። ነግሬው ነበር አትልም። ራሱ ጴንጤው ከዚህ በኋላ ልዩነቱ ይገባዋል። አሁን እኮ ለምን ወንጌል ራሱ እንደማትመሰክር ታውቃለህ? በአንተና ባልዳነው ሰው መካከል ልዩነት ራሱ ጠፍቶብሃል። አንተ መዳንህና ያልዳነው ሰውዬ ልዩነት ራሱ የለም። ዛሬ አይን ይከፈታል። አንድ ባለጸጋ ሰውዬ ነበር ይላል መጽሐፍ። ከዛ በኋላ አላዛር የሚባል ድሃ ሰውዬ ነበር ይላል። አላዛር የሚባለው ድሃ ሰውዬ በጣም ድሃ ነበርና ይላል ከዚህ ከባለጸጋው ሰውዬ ፍርፋሪ ሊበላ ይመኝ ነበር። ይሄኛው ባለጸጋው ሰውዬ ጌታን የማያውቅ፣ መንግስተ ሰማያት ያልገባ ሰው ነበር። አላዛር ግን ሕይወቱን ጠብቆ የሚኖር፣ ከድህነቱ በስተቀር ነቀፋ የማይገኝበት ጌታን የተቀበለ ሰው ነበር ይላል። ከዛ በኋላ ሁለቱም ሄዱ። ያ ባለጸጋው ሰውዬ ሲኦል ሆኖ እግዚአብሔርን ያናግረው ጀመር። እባክህ ተቃጠልኩ፣ የሲኦል እሳት አቃጠለኝ። አላዛር ትንሽዬ ውሃ ይዞልኝ ወደ ሲኦል ይምጣ ብሎ ለመነ። እግዚአብሔርም እንደዚህ አለው፣ በአላዛርና በአንተ መካከል ትልቅ ልዩነት አለ። አላዛር አሁን ሊመጣልህ አይችልም አለው። ከዚህ በኋላ ጴንጤው ልዩነት ይገባል። ካልዳነው ሰው የተለየበት መንፈስ ይገባሃል። የሲኦልና የገነት ልዩነት ይገባሻል። የመዳን ልዩነት ሀሌሉያ የመሰላችሁ፣ የመዳናችሁ ከሰፈራችሁ ከትምህርት ቤትሽ የምትለዩ አንቺ ሀሌሉያ ኢየሱስ ጌታ ነው ስላልሽ የመሰለሽ፣ የቋንቋ ልዩነት ያደረግሽ፣ ዕቃ ሲወድቅብሽ ኢየሱስ ጌታ ነው ስላልሽ የተለየሽ የመሰለሽ፣ ሲጋራ ስላቆምክ የተለየህ የመሰለ፣ መጠጥ ማቆም ብቻ ልዩነት የመሰለ፣ ኧረ አይደለም። የመንግስት ነው፣ የጨለማና የብርሃን ነው፣ የሞትና የህይወት ነው። ይሄ ሲገባ at least ላልዳነችው ሚስት ትራራለህ፣ ላልዳነው ወንድም ትራራለህ፣ ላልዳነው አንድ ዘመድ ልዩነቱ ከገባ ትራራለህ። አንኳኩተህ አትመለስ። ግድ ይለኛል፣ እመሰክራለሁ፣ ግድ ይለኛል። ይሄ ቃል ዛሬ ይያዛችሁ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም